So guys, እንግዲህ ፈታ ለማለት ከተማ ወጣ ብለን ነበረ። ለ2 ቀን ነበረ የሄድነው trip። So guys, እንግዲህ ፈታ ለማለት ከተማ ወጣ ብለን ነበረ። ለ2 ቀን ነበረ የሄድነው trip። ሚንድን የምትባል ትንሽዬ ከተማ ነች። Literally በጣም ትንሽዬ ከተማ፣ 6000 ሰው ምናምን ያላት ከተማ ነች። ከቶሮንቶ ወደ north I think almost 3 ሰዓት አካባቢ መንገድ ነው። Road trip ኣችንን እንግዲህ የጀመርን ነው። Almost የ3 ሰዓት መንገድ ነው። ከዚህ በኋላ 2 ሰዓት ከምናምን መንገድ አካባቢ ነው። As a group ነበር የሄድነው፣ ተሰብስበን ነበር የሄድነው። Was a fun experience። የሁለተኛውን ቀን vlog እንደውም ከዚህ በፊት ቀድሜ post ቼዋለሁ። ገጠር ነች፣ ትክክለኛ ገጠር ታውቃላችሁ። ገጠር የሆነች ከተማ፣ መኪና ውስጥ ዘፈኔን እየሰማው ምናምን nature ን እያየው በመስኮት በኩል ምናምን እንደ road trip በጣም ደስ የሚለኝ ነገር የለም። በቃ በመስኮት view እያየው ምናምን ነገር። ከተማዋ ጋር ከመግባታችን በፊት የሆነ ቦታ አረፍን፣ highway ጋር የሆነ ቦታ አረፍን snack ምናምን ለመግዛት። So ለ break ወርደናል። እንግዲህ middle of nowhere ላሳያችሁ። ቆይ፣ ወደዛ ነው የምንሄደው። ሽንት ቤት መግባት አለብኝ እኔ። ከዛ እየበሉ ይጠብቁኛል ሌሎቹ። ከዛ እዚህ ጋር ምንድን ነው የመጣልኝ ጭንቅላቴ ውስጥ፣ ምን አይነት difference ነው አልኩ። ሙሉ በቃ ሞል በሉት፣ የሆነ ሞልም አይደለም ግን እንደ ምንድን ነው የሚባለው food court ነገር፣ የተለያዩ ሬስቶራንቶች ምናምን ደርደር ደርደር ብለዋል አንድ ህንፃ ውስጥ። A&W አለ በርገር ከፈለጋችሁ፣ Popeyes አለ፣ chicken፣ Tim's አለ እዛ ጋር ቡና፣ ሱፐር ማርኬት አለች። In the middle of nowhere ምንም ነገር የሌለበት ቦታ ማለት ነው። Then እዛ ወርዳችሁ ረጅም መንገድ የምትጓዙ ከሆነ እዛ ወርዳችሁ ትበላላችሁ፣ ትጠጣላችሁ ምናምን እና እዛ አረፍን፣ snack ኣችንን በላን ምናምን፣ ቀጠልን ጉዞ። ጠዋት 3 ሰዓት፣ I think ጠዋት 8 ሰዓት ላይ የተነሳ ነው፣ 2 ሰዓት በኢትዮጵያ ሰዓት አቆጣጠር። ከዛም በኋላ ደረስን እዛ 5 ሰዓት ምናምን ሲል ደረስን። So guys, ፈረስ እንጋልባለን ብሎኝ እንግዲህ ቁምጣና ጫማ ቀይሬያለሁ። እንግዲህ እንደምታዩኝ እንደዚህ ሸበላ መስዬ ነው እየሄድኩ ያለሁት። ፀሐዩ ልነግራችሁ አልችልም። በጣም አደገኛ ፀሐይ ነበር የነበረው። እዛ ከደረስን በኋላ ፈረስ በመጋለብ ነበር የጀመርነው። ግን ያው ፈረንጆቹ ፈርተው ነበረ ኢንሹራንስ እንዳይከሰሱ ምናምን፣ so በደንብ እንደዚህ ልባችን እስኪጠፋ አልጋለብንም። ምን ብሎ ትንሽ walking ምናምን ምናምን ነበረ። እሱ ትንሽ disappoint አድርጎኝ ነበረ። ፀሐዩ ልነግራችሁ አልችልም። እኔ ፀሐይ በጣም ነው የምጠላው። ፀሐይ ያነጫንጨኛል። ግን still ወኔን የተሰማ ሯ ሙን ነው አንተ እንደዚህ አይነት feeling የተሰማኝ ያለው እንዲህ ደስ ሲል በደንብ ቢነፍስብኝ ደግሞ ሳልኩት በጣም በ speed ይዤ ሄጄ this was nice። ከ nature ጋር መገናኘት ግን የሌለብሽ ፀሐዩን ረሳሁት ታውቃላችሁ። ልክ ፈረሱ ላይ ሲወጣ እርስት ነው ያደረኩት። ፀሐዩ ሄደችውን ፈረሳችን ተሰናበትናት። ደከማት። ይሄ የሚያክል ሰውነት ተሸክማ አልቻለችም። በቃ በቃኝ ብላ ሄደች። ሰላም ነው ግን የምር አስባችሁታል? ቀን ሙሉ በቃ ይሄ ቢሆን ጭንቀታችሁ ፈረስ መንከባከብ ምናምን ከ nature ጋር ጸዴ ጸዴ life። ፀሐዩ ብቻ ነው የሚደብር። ከፀሐዩ ውጪ ሁሉም ነገር በጣም ጸዴ ነው። እግዚአብሔር I'm thankful for life, thankful ነኝ ለሁሉም ነገር። በጣም ጸዴ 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 experience ነው። ከፈረስ ጋር መዋል፣ እነዛ ካውቦዮች አሉ አይደል ወይ bull tame የሚያደርጉ ሰዎች፣ ከ bull ጋር የሚላፉ ሰዎች ምናምን የእነሱ ወኔ ነበር የተሰማኝ። በቃ አቧራ በአቧራ ሆኜ ምናምን ፈረስ treat ሳረግ፣ ፈረስ ስናጥብ ምናምን፣ እሱን ቪዲዮዎች የቀረጽኩ አይመስለኝም ፈረስ ስናጥብ። ብቻ እንደዛ አለፈ። ፈረስ እያጠብን ምናምን ጊዜው አለፈ። እንግዲህ በላን ጠጣን ጥግብ ባልን ትንሽ ጸድ የሆነች wooden house ውስጥ ቁጭ ብለናል። አየር እየወሰደ ነው። እዚህ ቀዝቀዝ ስለሚል ጠቆርኩ ራሱ አሁን በነካችን ፀሐይ። It was fun ግን የምር ደክሞ አቧራ በአቧራ ሆኖ መግባት ምናምን ደስ ይላል። መብላት እንጂ ድክም ብሎን እስከ ጥግ አቧራ በአቧራ ሆኖ ለፍተህ ጥረህ ስትበላ ደስ ይላል። እኛ ለፍተህ ጥረህ የምንለው ያው ኮምፒውተር ላይ ቁጭ ማለት ምናምን normal ስራ ምናምን አይደለ። እዚህ ግን በቃ physical የሆነ ስራ ሰርተው ሲበሉ ያለው feeling ደስ ይላል። ከዛ ሴትዮዋ የ farm ኡ ባለቤት ወደ forest እንግባ ምናምን አለችን እና ትንሽ መኪና I think alligator ነው የሚባለው አላውቅም፣ በዛ ወሰደችን ወደ ጫካ። I think አዞ ልናይ ነው እየሄድን ያለ ነው መሰለኝ። It is, yeah.
ልክ ጫካ ውስጥ እየገባን እያለ ምን አለችን? እዚህ እኮ ቀበሮ አለ፣ ድብ አለ እና አንበሳ አንዴ ታይቶ ነበረ ምናምን እያለች እየነገረችን ነው የምትሄደው። እሷ ምንም አይመስላትም። እኛ ሰቀቀን ውስጥ ልነግራችሁ አልችልም። እኔ ደግሞ እንስሳ በጣም ነው የሚደብረኝ። ማንም ሰው ይደብረዋል፣ ነጮች ግን አይፈሩም። ቢመጣስ ምናምን ስላት አረ ችግር የለውም አይነካህም፣ ፈርተው ይሮጣሉ ድምፁን ሲሰሙ ምናምን። አምነን ተቀብለን ዝም ብለን ገባን። ደረስን የጫካው ጫፍ።
Are you having fun with that little horse?
በጣም በጣም ጸዴ ride፣ እግዚአብሔር በጣም በጣም ጸዴ ride፣ በጣም amazing experience። በቃ በዛፍ ውስጥ ምናምን ኢትዮጵያም ጫካ አለ፣ ግን በዚህ speed በጫካ ውስጥ ሄጄ አላውቅም። በቃ እና ደስ ይል ነበር። Yeah፣ ከ nature ጋር in tune ሆንኩ። ረጅም ጊዜ ሆነኝ እንደዚህ ከ nature ጋር የሚያገናኝ ነገር ካረኩ። ከዛም በመቀጠል ወደ rent ወደ አረግናት ትንሽዬ ሞቴል ተመለስን። በጣም ትንሽዬ modest የሆነች ሞቴል ነው የምናድረው። እንደምታዩት በራችን ጋር እንደዚህ አይነት ጫካ ነው የምታዩት። ወደ ክፍሉ ስንገባ እዚህ ጋር ሸኖ ቤታችን አለ። እዚህ ጋር አልጋችን አለ። እዛ ጋር roommate አለ። በዚህ ሌላ ጫካ፣ እዛ ጋር gas station አለ። Highway በር ላይ ነው ያለው። It's pretty moderate humble የሆነች እና humble የሆነች ቦታ ነች። የአሜሪካ murder ፊልም ላይ ያለ ሞቴል ነበረ የሚመስለው። እዛ ደረስን። It was a fun experience። እዛ ገባው፣ ሻወር ወሰድኩ ምናምን። ትንሽ nap ወሰድኩ። ፀሐዩ በጣም ደብድቦኝ ስለነበረ nap መውሰድ ነበረብኝ።
So guys፣ ከሚገርም nap ነው የተነሳሁት። ቀን ቀን መተኛት ደስ አይለኝም ብዙ nap መውሰድ። በጣም ፀሐይ መቶኝ ነበር፣ በጣም ደክሞኝ ነበረ። So አልታወቀኝም ራሱ ስተኛ።
የቀን ቀን ላይ የምተኛ አይነት ሰው አይደለሁም። ቀን ላይ እንቅልፍ አይመጣም፣ ግን ቀን ላይ እንደምንም መጣ። 30 40 ደቂቃ አካባቢ nap ወሰድኩ። Then እራት reserve አድርገው ነበረ Chinese restaurant።
አሁን የ Chinese restaurant ነው እራት የምንበላው። So እንዘገጃጅና እንውጣ አብረን። Guys፣ የዛሬ outfit ኣችን እንግዲህ ይህን ይመስላል። ቀለል ያለች fit። ፀሐይ ከሆነ ውጪ I always have my glass። እቺ መነጽር አትለየኝ። So እንውጣና እራታችን እንብላ። በጣም ርቦኛል። Starve እያረኩ ነው። ጨጓሬ የለም። Peace።
እዛው አጠገባችን ነበረ። እዛ ሄድን። ያልበላሁት ነገር የለም። እንግዲህ ኃጢአት ከሆነ ፈጣሪ ይቅር በለኝ። Shrimp ነሽ ምንድነሽ ምን እንደሆነ ራሱ አላቅም። Appetizer ብሎ የሆነ ነገር ይመጣል፣ እበለዋለሁ። ትል ነው ይሄ ነገር ካልኩ በኋላ አይ veggie ነው ምናምን ነገር። ቻዛም በላን፣ explore አረግን።
እንግዲህ በላን ጠጣን፣ ያልበላሁት ነገር የለም። በስመ አብ፣ shrimp ነሽ ምንድነሽ የሌለ መአት አይነት seafood የትኛው ይፈቀዳል ይፈቀድ አይፈቀድ ራሱ አላውቅም።
እኔ በላሁት ጣፍጦኝ ነበር።
So አሁን መሽቷል። አሁን I think 1 ሰዓት 2 ሰዓት ይሆናል ማታ ከምሽቱ።
ቁጭ ማለት ሀሳብ የለኝም እዛች ሞቴል ውስጥ።
ለዛ እስኪ ወጣ ብዬ ዞር ዞር ለማለት ሞክራለሁ። ብዙ ሳርቅ የማላውቀው ከተማ እንዳልጠፋ መመለሻም አይኖረኝም። ባስ ምናምን የለም ያለ አይመስለኝም።
ስለዚህ ዞር ዞር እንላለን።
እዚህ ጨራርሰን እንውጣ።
ከዛ ማታ ላይ ቁጭ ብለን ውጭ ተሰብስበን እያወራን ምን notice አረኩ፣ እንደ ቶሮንቶ ያለ ትልቅ ከተማ ውስጥ የሚኖር ሰው አይስቅም። በስመ አብ፣ Subway ውስጥ ስገባ ሁሉም ደብሮታል፣ ጭንቀት ላይ ነው። መንገድ ላይ ሲሄድ ሁሉም ጭንቀት ላይ ነው። ከጓደኞቻችሁ ጋር ስትሰበሰቡ ሁሉም ምሬቱን ነው የሚነግራችሁ ምናምን። እንደዚህ አይነት ከተማ ስትሄዱ ግን everybody's happy፣ ሁሉም ደስተኛ ነው። ሁሉም በቃ welcoming፣ ኑ ግቡ፣ ኑ እንደዚህ አድርጉ። በቃ ኢትዮጵያ ውስጥ ራሱ ገጠር ስትሄዱ ያለው ስሜት አለ አይደለ? ያ ስሜት ነበር የተሰማኝ። Was a really eye opening moment። ከ nature ጋር ምን ያክል ቅርብ መሆን እንዳለብን ያየሁበት ጊዜ ነበረ፣ ያየሁበት 2 ቀን። ከሞላ ጎደል እንግዲህ የገጠር trip ኤ ይህን ይመስል ነበረ። ከዚህ በኋላ ደግሞ በደንብ በቃ አስቤበት ራሴው በ group ሳይሆን ብቻዬን trip ሄጄ አሪፍ vlog ምሰራላችሁ ይሆናል። So stay tuned። እስከዛ ድረስ subscribe ማድረጋችሁን እንዳትረሱ። የዛሬው ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ ይሁንላችሁ።